ተኛ ለምሳሌ መቅሪብ አካባቢ ምናምን እንቅልፍ ይተኛልኛል፣ አስተኛዋለሁኝ። መልሶ ደግሞ 3 ሰዓት ላይ ምናምን ይነቃል። ደግሞ እንደነቃ ደግሞ እቃ አጥቤ ምናምን አልጨርስም ወይም አላስገባውም ዶላብና መልሼ ደግሞ አዝለዋለሁ። ለምን እሱ ወደዛ ወደ ሲል ወይ የሆነ ካርባ ይዘዋል ወይ ይወድቅብኛል ወይ ምናምን ስለምል ማለት ነው። እና በጣም ነበር እንትን ያልኩት፣ ያ ነገር ነበር ትዝ ያለኝ ዘንድሮም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። እንግዲህ ረመዳንን እያዋገድን ነው፣ ግማሽ ላይ ደርሰናል። በጣም ደስ ይላል። So ደስ ይላል ያልኩበት ምክንያት ምን መሰላችሁ? ዘንድሮ ሳይታወቀን በቃ እንዲሁ ነው የሮጠ ማለት ነው። በመጀመሪያ ወደ ንግግሬ ከመግባቴ በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን የምለቀው ቪዲዮ በቶሎና ትኩስ ወደ እናንተ እንዲደርስ ይሆናል ማለት ነው። እንግዲህ ዛሬ ደግሞ አብዱልአዚዝን ይዤላችሁ መጥቻለሁ። ለናፈቃችሁ ሰዎች ማለት ነው። የሚናፈቅ ነው ልጁ እና ብዙ ጊዜ ሆኖታል ከወጣ ማለት ነው፣ በቪዲዮ ከሰራ አብሮኝ። እስኪ ዛሬ ይዤላችሁ መጣው ብያለሁ። ምክንያቱም ዛሬ የማወራው ነገር እሱን የተመለከተ ስለሆነ ነው ማለት ነው። እሱ ምን መሰላችሁ? የዛሬ አመት ማለት ነው ረመዳንን ስራ ስሰራ ሰው ቤት ነበርኩ አይደል? እንደዚህ በጣም እያለቀስኩ ነበረ። በጣም አልቅሻለሁ። ለምን በጣም ህፃን ነበረ፣ አዝዬ ነበር የምሰራው እና በቃ ወገቤ እንዲህ ነበር የሚቅመደመደው። በጣም ህፃን ነበር፣ የአመት ልጅ ነበረ እና በጣም ከብዶ ነበረ። ምዬ ተገዝቼ በቃ ከእንግዲህ እኔ ሰው ቤት ረመዳን ሰው ቤት አልጾምም፣ እቤቴ ነው የምጾመው፣ እባሌና ልጄ ጋር ነው የምጾመው እያልኩኝ አመቱን ሙሉ በቃ ስገዘት ነበረ። ሰምታችሁ ከሆነ እንደውም ላይ ራሱ ገብቼ ማለት ነው። ሰው እሱ ምንድነው የሰው ልጅ ባሰበው አይውልም፣ ባሰበውና ባለመው አይውልም። እና ዘንድሮ ራሱ በቃ እንደዛ ተፍቲሹ ምናምን ሲሆን ቀረሁኝ ብያዝ ምናምን ብዬ ልጄ ይሰቃይብኛል ምናምን በማለት እዛው አረቦቹ ቤት አሳለፍኩኝ ማለት ነው። ግን አልሐምዱሊላህ ማለት ነው። አልሐምዱሊላህ ሌጣ ሁኜ ማለት ነው። ሌጣ ሁኜ ስሰራ ራሱ ይከብደኝ ነበረ። ዘንድሮ ግን አልሐምዱሊላህ ለአላህ ምስጋና ይገባው። ልጅ አደገልኝ። በዛ ላይ ስልክ ከያዘ ስልክ ጋር ነው የሚቀመጠው አሁን ላይ ማለት ነው። እና አልሐምዱሊላህ ወላሂ ለአዚም በጣም ፈርቼ ነበረ። ብቻ እንደኔ ቅልል ያለው ሰው ያለ አይመስለኝም። ዘንድሮ ለእኔ ረመዳን በጣም ነው የቀለለኝ። አልሐምዱሊላህ ረቢል ዓለሚን። ለከርሞ ደግሞ ምንደርስ ያድርገን። ልጄም እንግዲህ ከአመቱ አመት እያደገ እኔን እየለቀቀኝ ነፍስ እያወቀ ይመጣል ብያለው። እና አምና በጣም ከታች አምና ቤቴ ነበር የጠምኩት። ቤቴ ነበርኩኝ። ሰው ተኝቼ እውላለሁ። ምንም ስራ አልነበረብኝም። በጣም ያገዘኝ ነገር ደግሞ ቢኖር ስልክ ስለተገዛለት ነው። እንዲሁም ሰው ቤት የምትሰሩ ልጆቻችሁን ይዛችሁ የምትሰሩ ሰዎች ስልክ ግዙላቸው። እዛ ስልኩ ላይ ቁጭ ይሉና ብዙ ነገር ያያሉ። እራሳቸውን በዛ ነገር በጣም busy ያደርጋሉ። እናንተን ይለቋቸዋል። በፊት ግን ቀሚሴን ይዞ ነበር የሚጎትተኝ። ነይ እዚህ ቦታ ውሰጂኝ፣ ነይ ውጭ ውሰጂኝ፣ እኔን እየጎተተ የሆነ ነገር ማውረድ ፈልጎ ካልደረሰ በነይ ናምጪ በቃ እንደዛ ነበር የሚያደርገኝና በቃ ገብቷችኋል። ጥፍሽ ይላችኋል እኮ ይሰለቻል፣ እናትም ትሰለቻለች አንዳንዴ። እና አሁን ላይ ግን አልሐምዱሊላህ በጣም ጥሩ ላይ ነው ያለሁት። እንደምታዩት አድጎ አምስት ሰው ጎርምሷል። የለም አሁን እኮ እየተቀረጠ መሆኑን አያውቅም እሱ። እና አልሐምዱሊላህ ነው የምለው። ብዙ ሰዎች ደግሞ እያየሁኝ ነው በጣም ከብዶናል እያላችሁ ነው። አይዟችሁ፣ አላህ ይገዛችሁ፣ አላህ ይድረስላችሁ። አዋግዳችኋል። ትንሽ ነው የሚቀረን፣ ትንሽ ነው የሚቀራችሁ። እንግዲህ በዚህ በጾም ሰዓት አላህ ጾማችሁን ይቀበለን። ብዙ ጊዜ የአረብ ሀገር የምንሰራ ሰዎች በረመዳን ሰዓት በጣም ብዙ አይነት ምግብ ይሰራል እና እንመረራለን። ምግብ ምናምን ስንሰራ ወይም እንደዚህ ዕቃ ሲበዛብን ሁሉ ነገር ጽዳትን በሉት ምንም በጣም ስራ busy ስለሚሆን እንመረራለን። ገብቷችኋል? እፍ እንደው የረመዳን ስራ፣ የረመዳን ስራ፣ የረመዳን ስራ ነው የምንል እንጂ ወደ ኢባዳ check በቃ focus አናደርግም። በቃ ገብቷችኋል? ብዙዎቻችን ማለት ነው። እንግዲህ ረመዳን የኢባዳ ወር ነበር እንደሚታወቀው። ግን በአረብ ሀገር ያለን ሰዎች በስራ ነው የምናሳልፈው። እኔ እንደ ራሴ የሌሎችን አላውቅም፣ ግን እንደ ራስ በጣም ስራ ስለሚበዛብን እንትን አንልም። እንኳን ቁርአን ገልጠን ልንቀራ ይቅርና ምን ይቅርና በቃ በጣም busy የምንሆነው። እና ዱአ አድርጉ፣ አላህ በሰላም ለሀገራችን አብቅቶን ኑሮን እራሳችንን ችለን የምንኖር፣ ለራሳችን በቃ ለዕለት የምንተዳደርበት ኑሮን ከሰው ቤት የምንወጣበትን እድል አላህ እንዲሰጠን ለምኑ። ሁላችሁም የማንኛውም እምነት ተከታዮች ሁኑ፣ ዱአ አድርጉ። ለምን የሰው ቤት ህይወት ያስጠላል፣ ይከብዳል። ቤታችሁ ብትሆኑ ያ ሁላ ነገር አታዘጋጁም፣ ያ ሁላ ነገር አትለፉበትም። ገብቷችኋል? ምግብ እንኳ በጣም ብዙ ምግብ ዛሬ ከሰራችሁ ጽዳቱን ወደኋላ ታሸጋግሩታላችሁ። የምታሸጋሽጉት ነገር አለ። እሰው ቤት ግን ያ ነገር የለም። ልጅ ይዘሽ ነው የምትሰሪ። ለምን እርጉዝ አትሆኝም? ችግር የለባቸውም እነሱ አይደል እንዴ? ብቻ ያ ስራ እንዲሰራላችሁ ይፈልጋል። የሆነ ምንድን ነው እና ዱአ አድርጉ ቤታችን ላይ አላህ እንዲሰጠን በዚህ ወር በጾም አንጀታችሁ ዱአ አድርጉ። ሁላችሁም የሁላችንም ጾም ነው፣ የሙስሊሞቹም የክርስቲያን ጾም ነውና ከዚህ ከሰው ቤት ህይወት፣ ከሰው ቤት ህይወት፣ ከሰቀቀን ህይወት እንዲያወጣን፣ እስኪያወጣን ደግሞ ራሳችንን በምን አይነት መንገድ እንመራለን ወይም በምን አይነት መንገድ እንኖራለን የሚለው ራሳችሁን በጣም ሳታጨናንቁ ፈታ አድርጋችሁ ያዙት። ለምን ጭንቀት ሌላ በሽታ ስለሚፈጥር። እኔ አልሐምዱሊላህ ያው ረመዳን ሲመጣ በጣም ጨንቆኝ ነበር። ለምን ሰው ይደሰታል አይደል? ረመዳን ደረሰ ብሎ አንድ ደስታም ጭንቀትም ነበረብኝ። ለምን አምና ልጅ አዝዬ ተንቅልፌ እነሳለሁ፣ ልጄን በጀርባ አስራለሁኝ። መቼ ነበር እስከ እንቅልፍ ሲተኛ፣ ለምሳሌ መቅሪብ አካባቢ ምናምን እንቅልፍ ይተኛልኛል፣ አስተኛዋለሁኝ። መልሶ ደግሞ 3 ሰዓት ላይ ምናምን ይነቃል። ደግሞ እንደነቃ ደግሞ እቃ አጥቤ ምናምን አልጨርስም ወይም አላስገባውም ዶላብና መልሼ ደግሞ አዝለዋለሁ። ለምን እሱ ወደዛ ወደ ሲል ወይ የሆነ ካርባ ይዘዋል ወይ ይወድቅብኛል ወይ ምናምን ስለምል ማለት ነው። እና በጣም ነበር እንትን ያልኩት፣ ያ ነገር ነበር ትዝ ያለኝ። ዘንድሮም ድጋሚ ሊደገምብኝ ነው ወይ ብዬና እቤት እሄዳለሁ ጾማለሁ ስል አልተሳካልኝም። እና እዛው ሰው ቤት ጾሙ በጣም ጨንቆኝ ነበር። ግን አልሐምዱሊላህ ረቢል ዓለሚን እንደ normally እንደ ማንኛውም ቀን ስራ ይበዛ ምን ይላል። ግን ረመዳን ከመግባቱ በፊት ከ2 ሳምንት ነው ከሳምንት በፊት ነው ለልጅ ስልክ የተገዛለት። ከዛ ይዋለው እዛው ላይ ትክል ብሎ ነው ስልኩ ላይ የሚውለው። ተሸውጃለሁ። ለምን እስከዛሬ አልተገዛለትም ነበር? ለምን ያልገዛውለት ነበር? ለምን አባቱ እስኪገዛለት ጠበኩ ብዬ በጣም ተበሳጨሁኝ ማለት ነው። ለምን ጊዜውን ሁሉ ስልኩ ጋር ነው የሚያሳልፈው። ሰው የተወሰነ ሰዓት ነው እንደዚህና ወደዚህ የሚንቀሳቀሰው ሲደብረው ብቻ እንጂ ማለት ነው። እና እንደዚህ የሆነ ትንሽ ነገር ከጭንቀት ሊገላገለን ይችላል። እና ሰው ቤት ይዛችሁ ለምትሰሩ ሰዎች ይቅርብኝ ብላችሁ ስልክ ግዙ ማለት ነው። እና ደግሞ በጣም ያዘንኩት ነገር፣ ያሳዘነኝና እየተረዳሁት ነገር፣ ትናንትና ቤታችን የሆነ ድግስ ነበርና የሴትዮቱ ልጆች እንዳለ ከነ ልጅ ልጆቻቸው ተሰበሰቡ እዚህ። በቃ ልጅን ቀጥቅጠው ሊገሉት፣ እሱ ደግሞ የሆነ ነገር እነሱ እዚህ ሱቅ ቅርብ ነው፣ የሆነ ነገር ሲያመጡ ያን አይቶ ያለቅሳል። እኔ ደግሞ ሂድ አምጣለት እያልኩ ለሴትዮቱ ልጅ ሳስመጣ ሳስመጣ ለአንድ ቀን ማለት ነው ሲደባደቡ ሲደባደቡ በቃ እንድጠፍሽ ያደረጉኝ። ከዛ የሆነ ጓደኛ ነበረችኝ እና የሆነ ስራታ ልጅ እዛ ነው የምትሰራ ሰው ቤት ልጅ ያለበት ቤት፣ እና እሷ ናት ትዝ ያለችኝ። ልጅ ያለበት ቤት ልጅ ያላችሁ ሰዎች እንዴት ነው እየሰራችሁ ያላችሁት ነው። እሷ ናት ትዝ ያለችኝ ጓደኛዬ፣ ልጅ እዛ ነው የምትሰራው እና እሷ ናት ትዝ ያለችኝ ማለት ነው። እኔ ለአንድ ቀን እንደዚህ የሆንኩት እሷ ሁሌ ልጅ እዛ የምትሰራዋ እንዴት ሆነች ነው ያልኩኝ። እና ልጅ ያላችሁ ሰዎች ልጅ ያለበት ቤት ጭንቅ ካልሆነ በቀር እንትን አትበሉ፣ አትግቡ ማለት ነው። ስቃይ ነው፣ በጣም ስቃይ ነው ወላሂ። ልጅ ይዞ ልጅ ያለበት ቤት መስራት፣ ኧረ ሰበርከው ፈጣን አምላክ፣ በጣም ከባድ ነው ወላሂ። ትናንትና እንዴት እንዳሳዘኑኝ፣ የኔማ ዓለም ነው፣ የኔ ኑሮ ዓለም ነው ነው ያልኩኝ ማለት ነው። ወላሂ በጣም የኔ ኑሮ ዓለም ነው። እስኪ ቁጭ በል አንተ ደግሞ። ምክንያቱም ልጄን መቱብኝ የምላቸው ያው ሲያጠፋ ትልልቆቹ ይቆጡታል እንጂ ልጅ ጋር አይጣላብኝም። ልጅ የሆነ ነገር ይዞ አይቶ ይሄን አምጣ አይልም። ወይኔ አዘንኩላችሁ ወላሂ። እና በትንሽ ዋጋም ቢሆን ልጅ የሌለበት ቤት ስሩ፣ ልጅ ያላችሁ ልጆች ማለት ነው። ለምን ለእናንተ ራሱ ለአእምሯችሁ እረፍት ያገኛል። በቀን ልጆቻችሁ ልጅ ጋር ሲጣሉ ወይ ባባ ማያኩል ሲጣሉ ምን ሲል ስቅቅ ነው የምትሉት፣ ስራ ራሱ አይሰራችሁም። እና ለአንድ ቀን ልፈነዳ ልፈነዳላችኋለሁ። እንግዲህ አላህ ይገዛችሁ ልጅ ይዛችሁ ለምትሰሩ ሰዎች እና ደግሞ እንደዚህ ስልክ ግዙላቸው ይለቋቸዋል። ትንንሽ ከሆኑ ደግሞ ከፍ ሲሉ እየለቀቋቸው ይሄዳሉ። አልሐምዱሊላህ ለእኔ ዘንድሮ በጣም ጥሩ ቀን ነበረ። አልሐምዱሊላህ ለአላህ ምስጋና ይገባው እላለሁኝ። እና በቃ በዚህ ሁኔታ አገኛለሁ። አንድ ልጅ ቦርሳ ነው ይባላል አይደል? በሀገራችን እውነትም አንድ ልጅ ቦርሳ ነው። ሰው ቤት ሲሆን ትንሽ ያለፋል፣ ግን ያው እንደዚህ ስልክ ጋር ምናምን ጊዜያቸውን ካሳለፉ ምንም አይልም። ልጅ ቢኖር ልጅ ጋር ይጫወታል ይባላል፣ ግን ልጅ ጋር ከመጫወታቸው ይበልጥ ይጣላሉ። ሲጣሉ ሲደባደቡ ያለው ሰቀቀን እኔ እንጃ እንዴት ልንገራችሁና ለአንድ ቀን ልፈነዳ ነበር። እንዲህ አንዳንዴ ሲመጡ በሳምንት አንዴ በሳምንት ሁለቴ ሲመጡ ማለት ነው ጠሽ ነው የሚያደርጉ ብታይ በጣም ነው የምናደደው። ይጣላሉ፣ ይደባደባሉ፣ ምን ይላሉ። ደግሞ የኔ ልጅ እንደ ብቸኛ ያገሉታል። እነሱ ሁለቴ ከተጣሉ ወንድምየው መጥቶ ለወንድሙ ያግዛል። ያኔ ይሄ በጣም ይሰማኛል። እና ምን ለማለት ፈልጌ ነው የምላችሁ ልጅ ያለበት ቤት ልጅ ይዛችሁ የምትሰሩ ሰዎች በቅናሽ ዋጋም ቢሆን ልጅ የሌለበት ቤት ወይም ትልልቅ ልጆች ያሉበት ቤት ነው መስራት ያለባችሁ። ለእናንተ ጥሩ ነው፣ ለእናንተ እረፍት ነው። ልጆቻችሁ አያለቅሱም፣ አይደበደቡባችሁም እንደዛ ከሆነ ለማለት ነው። እንግዲህ አብዱልአዚዝንም ይዤላችሁ መጥቻለሁ። እስካሁን ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ።